ሰላም ውድ ተመልካቾቻችን፣ ይህ የእናንተው መራዊ ጥበብ ነው። በዛሬው ፕሮግራማችን ከባለፈው የቀጠለ ማለትም ዓለማችን ውስጥ ከተፈጠሩ አስገራሚና አስደናቂ ታሪካዊ ክስተቶች መካከል ይዘንላችሁ መጥተናል። የትኛው ክስተት እንዳስገረማችሁ comment ላይ አስቀምጡልን። Like እና subscribe ማድረግ አይረሳ። ዶሮ ያለ ጭንቅላት የኖረበት ጊዜ። በ1945 በኮሎራዶ የሚኖር ሎይድ ኦልሰን የተባለ ገበሬ ዶሮ መብላት ያምረውና ከሚያሳድጋቸው ዶሮዎች መካከል ማይክ የሚባለውን ዶሮን ያርደዋል። ዶሮው መሞት ሲገባው ሳይሞት ይቀራል። የሚገርመው ነገር ማይክ ለ18 ወራት ያለ ጭንቅላት በሕይወት መቆየት ችሎ ነበር። እንዴት የሚል ጥያቄ ከፈጠረባችሁ ቢላው የአእምሮን ግንድ አልነካውም ነበር። ይሄም በቂውን አንጎሉን ለመሰረታዊ ተግባራት እንዲውል አድርጎታል። ኦልሰን ተአምራቱን እንደ ገንዘብ የማግኛ ዕድል በመገንዘብ ማይክን በአይን ጠብታ አማካኝነት ይመግበው ጀመር። ምግብና ውሃ በቀጥታ ወደ ጉሮሮ ውስጥ ያንጠባጥብለታል። ማይክ በዩናይትድ ስቴትስ እንደ ተአምረኛው ጭንቅላት የሌለው ዶሮ የተጎበኘ ብሔራዊ ስሜት ሆነ። እንዲያውም በብዙ የዜና አውታሮችና ጋዜጦች ላይ ሽፋን በመሆን ለባለቤቱ በሺዎች የሚቆጠሩ ዶላር አስገኝቶለታል። ውሎ አድሮ ታዲያ አንድ ቀን ኦልሰን እንደተለመደው ዶሮን በአይን ጠብታ እየመገበው ሳለ አንድ ቁራጭ ምግብ በጉሮሮ ላይ ተጣብቆ የሞቱ ምክንያት ይሆናል። እስከ ዛሬ ድረስ ታዲያ በኮሎራዶ ውስጥ ለዚህ ለታምረኛው ዶሮ የሚዘከር ክብረ በዓል አለ። በ1518 የዳንስ ቸነፈር፣ ሰዎች ወደ ሞት ሲጨፍሩ። በሐምሌ 1518 በስትራስበርግ የአሁኗ ፈረንሳይ አንዲት ሴት ወደ ጎዳና ወጣች። እናም መደነስ ጀመረች። ይሄ ምንም እንግዳ ነገር አልነበረም፣ ማቆም ካልቻለች በስተቀር ማለት ነው። በቀናት ውስጥ ሌሎች በደርዘኖች የሚቆጠሩ ሰዎች እሷን ተቀላቀሉ። ከቁጥጥር ውጪ በሆነ መልኩ ለብዙ ሰዓታት ይጨፍሩ ነበር። ብዙም ሳይቆዩ ታዲያ በመቶዎች የሚቆጠሩ ሰዎች እግራቸው እየደማና ከድካም የተነሳ ወድቀው መቆም ሳይችሉ በብስጭት ሰውነታቸውን ያንቀሳቅሱ ጀመር። ዶክተሮች ምን እየተፈጠረ እንዳለ ምንም ፍንጭ አልነበራቸው። ስለዚህም የአካባቢው አስተዳደር አንድ አስገራሚ መፍትሄ መሞከር አሰበ። እሱም መድረክ ገንብተው ሙዚቀኞቹን ቀጥረው ዳንሰኞች መጨፈር እንደሚያስፈልጋቸው አሰቡ። ግን ይህ ድርጊታቸው ትልቅ ስህተት ነበር። ብዙ ሰዎች መቀላቀል ጀመሩ። አንዳንዶቹ በልብ ድካምና በስትሮክ ምክንያት ሕይወታቸው አልፏል። ይህ ምስጢራዊ የዳንስ ቸነፈር በምን ምክንያት እንደሆነ የታሪክ ምሁራን አሁንም ድረስ ምላሽ ሊሰጡበት ያልቻለ ጉዳይ ሆኗል። የጅምላ ንጽህና ይሁን ወይስ ለምግብ ወለድ መርዛማ ምላሽ? ምንም ይሁን ምን ከአንድ ወር በኋላ ዳንሱ በድንገት ሊቆም ችሏል። ይህም በሕክምና ታሪክ ውስጥ ካሉት እንግዳ ክስተቶች አንዱን ትቶ አልፏል። ታላቁ የድመት እልቂት። በ18ኛው መቶ ክፍለ ዘመን በፈረንሳይ ተለማማጅ የማተሚያ ቤት ሰራተኞች በአሰቃቂ ሁኔታ ውስጥ ሆነው ስራ ይሰሩ ነበር። ከመጠን በላይ ስራ ይበዛባቸው የነበረ ሲሆን ባለጸጋ ጌቶቻቸው ደግሞ ዝቅተኛ የሆነ ክፍያ ነበር የሚከፍሏቸው። ከዚህ ሁሉ ነገር ይበልጥ ያናድራቸው ነገር ቢኖር አለቆቻቸው የቤት ድመታቸውን ማሽሞንሞናቸው ነበር። ሰራተኞቹ ባልተመቻቸ ሁኔታ ላይ ሆነው ስራቸውን ሲሰሩ፣ እነዛ ድመቶች ግን ጥሩ ምግብ ይመገባሉ፣ በሞቀ አልጋ ላይ ይተኛሉ። ይባስ ብሎ ከሰራተኞቹ በላይ ይከበሩ ነበር። በዚህ የተናደዱት ሰራተኞች ተመካክረው አንድ እቅድ ነደፉ። እሱም የአለቆቻቸውን ተወዳጅ ድመቶች አግተው የውሸት የወንጀለኞች ችሎት አቋቁመው ድመቶቹ እንዲገደሉ ፈረዱባቸው። ከዚያም ድመቶቹን እየገደሉ በጅምላ ማሽካካት ጀመሩ። አሰቃቂ የእንስሳት ጭካኔ አመፅም ነበር። በአእምሯቸው እነዚህ ሰራተኞች ድመቶቹን መቅጣት ጌታቸውን እንደ መቅጣት አድርገው ቆጥሮት ነበር። እስከ ዛሬ ድረስ ታላቁ የድመት እልቂት ሲሆን በታሪክም እንግዳ የሆኑ የሰራተኞች አመፃዊ ተቃውሞዎች እንዲሆኑ ያደርገዋል። በተሰረቀ ባልዲ ላይ ጦርነት። በመካከለኛው ዘመን ጣሊያን በጦርነት ተሞልታ ነበር። ነገር ግን እንደ ኦኬን ባልዲ ጦርነት አስቂኝ አልነበረም። ይህ ሁሉ የጀመረው የሞዴና ወታደሮች ወደ ቦሎኛ ከተማ ሾልኮ በመግባት ከጉድጓድ ውስጥ የእንጨት ባልዲ ይሰርቃሉ። ቦሎኛ የተሰደበች ያክል ተሰምቷት ጦርነት አወጀች። ከዚያ በኋላ በሺዎች የሚቆጠሩ ሰዎች በእንጨት ባልዲ የተነሳ ጦርነት ገጠሙ። በመጨረሻም ሞዴና ጦርነቱን አሸንፎ ባልዲውን እንደ ዋንጫ በማስቀመጥ ለዘመናት በቦሎኛ ላይ ተሳለቀበት። ዛሬም ድረስ ታዋቂው የእንጨት ባልዲ በሞዴና ውስጥ በክብር ተቀምጧል። አንዳንድ ጊዜ በታሪክ ውስጥ በጥቃቅን ነገሮች ላይ በጣም ረጅም ጠብ መኖራቸውን ማሳያ የሆነ አጋጣሚ ነው።
38 ደቂቃ የፈጀ ጦርነት። አብዛኞቹ የተነሱት ጦርነቶች ለዓመታት የሚቆዩ ሲሆን በ1896 ግን የአንግሎ ዛንዚባር ጦርነት 38 ደቂቃ ብቻ የፈጀ ሲሆን ይህም በታሪኩ አጭሩ ጦርነት ያደርገዋል። ይህ ሁሉ የጀመረው የዛንዚባር ሱልጣን በድንገት ከሞተ በኋላ እሱን የተካው መሪ ካሊድ ቢን ባርጋሽ ሲባል ስልጣኑንም የያዘው ያለ ብሪታንያ ፍቃድ ነበር። ዛንዚባርን የተቆጣጠረው የእንግሊዝ ኢምፓየር በዚህ ድርጊት ደስተኛ አልነበረምና አዲሱን መሪ ከስልጣን ውረድ፣ አለበለዚያ ጥቃት እንፈጽማለን ብሎ ዛቻ አዘል መልእክት ይልካሉ። ካሊድ መልእክቱን በመናቅ ፈቃደኛ አለመሆኑን ይገልጻል። በዚህም የተቆጣችው እንግሊዝ በጦር መርከቦች ተኩስ ከፍተው የንጉሳውያኑን ቤተ መንግስት ይወራሉ። በደቂቆች ውስጥ ቤተ መንግስቱ ይፈርሳል። ካሊድም ጦሩን መቋቋም አቅቶት ሸሽቶ በመፈርጠጡ ጦርነቱ ሊቋጭ ችሏል። ይህ ሁሉ ግጭት የዘለቀው 38 ደቂቃ ብቻ ነው። ከአንድ የቴሌቪዥን የድራማ ክፍል ሁሉ ያጥራል። ከዛም እንግሊዛውያን አዲስ የበለጠ ተባባሪ ሱልጣን ይሾማሉ። ይህም አንዳንድ ጊዜ ዲፕሎማሲ በጣም አጭር የመድፍ ጦርነት መሆኑን ማሳያ ነው። በጺም ላይ የተጣለ ግብር። እንደ አውሮፓውያን አቆጣጠር በ1698 የሩሲያ ታላቁ ዛር ፒተር ጦርነት አውጆ ነበር። ያወጀው ጦርነት በአጎራባች ሀገራት መንግስት ላይ ሳይሆን በፊት ላይ ጸጉር የሚያሳድጉ ሰዎች ላይ ነበር። በምዕራብ አውሮፓ የሩሲያን ገጽታ ለማዘመን ቆርጦ የተነሳው ታላቁ ፒተር ጽንፈኛ አዋጅ ማለትም ጺሙን ለመጠቀም የሚፈልግ ማንኛውም ሰው ግብር መክፈል አለበት የሚለውን ሕግ አረቀቀ። ምላሹም ፈጣን ቁጣ የቀሰቀሰ ነበር። ለብዙ መቶ ዘመናት ሩሲያውያን ጢማቸውን ማሳደግ የጥበብ፣ የወንድነትና የሃይማኖት ታማኝነት ምልክት አድርገው ነበር። የኦርቶዶክስ ቤተክርስቲያናቸውንም መላጨት ኃጢአት እንደሆነ አስተምራለች። ነገር ግን ፒተር ምንም ግድ አልሰጠውም። ሩሲያ ዘመናዊ እንድትመስል ፈልጎ ነበርና ጢም በአእምሮ ውስጥ ያለፈ ታሪክ ነበር። በከተማይቱ በሮችና በገበያ አደባባዮች ላይ ባለስልጣናት የጢም ቀረጥ መክፈላቸውን የሚያረጋግጥ ትንሽ የብረት ምልክት ማሳየት ያልቻሉ ወንዶችን በግድ ይላጩ ነበር። እነዚህ የብረት ምልክቶች ላይ ጢም የማይጠቅም ሸክም ነው የሚል ጽሑፍ የተቀረጸበት ሲሆን ቀረጡን ለመክፈል ፈቃደኛ ከሆኑት መካከል እንግዳ የሆነ ደረጃ ምልክትም ነበር። ብዙዎቹ እምቢ አሉ። በሩሲያ በሚገኙ ከተሞች ውስጥ ወንዶች የሚወዳቸውን የፊት ጸጉራቸውን ለመጠበቅ ሲሉ ረብሻ እና ግብግብ የፈጠሩም ሲሆን አልፎም ተርፎም ለባለስልጣናቱ ጉቦ ይሰጡም ነበር። ከፊሎቹ የውሸት የጺም ፍቃድ ወደ ማሸጋገር የገቡ ሲሆን ሌሎች ደግሞ የተደበቀ የውሸት ጺም ለብሰዋል። ግብሩ በጎዳና ላይ ትርምስ፣ በፀጉር አስተካካዮች ወንበሮች ላይ የህዝብ ውርደትና ጥቁር የጢም ገበያ ፈጥሯል። ለ40 ዓመታት ሩሲያውያን በጢም ቀረጥ አገዛዝ ስር ይኖሩ የነበረ ሲሆን በ1725 ፒተር ከሞተ በኋላ ሕጉ ቀስ በቀስ ተቀባይነትን እያጣ ሄደ። የተሰወረው ከተማ። እንደ አውሮፓ አቆጣጠር በኖቬምበር 1930 ጆ ላቤል የሚባል ልምድ ያለው የእንስሳት ፀጉር ቆራጭ በካናዳ አንጂኩኒ ሐይቅ ዳርቻ ላይ ወደምትገኝ አንዲት ትንሽዬ የኢኑይት መንደር ይሄዳል። ወደ 30 የሚጠጉ ወንዶች፣ ሴቶችና ሕፃናት የሚኖሩበት ሰፈር ከዚህ ቀደምም ጎብኝቶት ነበር። ነገር ግን በበረዶ በተሸፈነው ከተማ ውስጥ ሲገባ አስፈሪ ጸጥታ፣ ምድጃዎች ውስጥ የሚነዱ እሳቶች፣ ሳይነኩ ጠረጴዛው ላይ የተቀመጡ ድስት እስከነወጣቸውና ከግንድ ጋር እንደታሰሩ በበረዶ የደረቁ ውሾች ያጋጥሙታል። የመንደሩ ነዋሪዎች ጀልቦቻቸው በባህር ዳርቻው ላይ በጥሩ ሁኔታ ተሰልፈው የነበረ ቢሆንም ነገር ግን በእይታ ውስጥ አንድም ነፍስ ያለው ነገር አልነበረም። ሌቤሌ የነዋሪዎቹን ስም እየጠራ ባለቤቶቹን ቢፈትሽም ምንም ምላሽ ሊያገኝ ግን አልቻለም። በመንደሩ መቃብር ስፍራ ውስጥ የተቆፈሩ ጉድጓዶች እና የጠፉ አስክሬኖችን ተመለከተ። በመደናገጥ እየተቻኮለ ሄዶ ባለስልጣኖቹን ያሳውቃል። የሮያል ካናዳ የተራራ ፖሊስ ወይም RCMP ሲመረምሩ እነሱም ግራ ገባቸው። የትግል ምልክቶች አሊያም የእግር ኮቴዎች አላገኙም። እስካሁን ድረስ በአንጆኮኒ መንደር ነዋሪዎች ላይ የደረሰውን ማንም አያውቅም። አንዳንዶቹ አስቸጋሪ የአየር ንብረት ሁኔታን ወይም በግዳጅ ወደ ሌላ ቦታ ሄዶ ሊሆን ይችላል ሲሉ፣ ሌሎች ደግሞ ከተፈጥሮ በላይ የሆኑ ኃይሎች፣ የባህር ጠላፊዎች ወይም የጥንት የኢኑይት መናፍስት ወስዷቸው እንደሆነ ይናገራሉ። እውነቱ ምንም ይሁን ምን በአንድ ጀንበር የጠፋው የከተማ እንቆቅልሽ ከታሪክ እንግዳ ከሆኑ ጉዳዮች መካከል አንዱ ነው። የቻርሊ ቻፕሊን አጽም ተሰረቀ። በመጋቢት 1978 ስዊዘርላንድ ላይ አንድ አስገራሚ ወንጀል ተፈጸመ።
ይህም የቻርሊ ቻፕሊን አስክሬን ከመቃብሩ ይጠፋል። ታዋቂው ኮሜዲያን ባለፈው ዓመት ማለትም በ1976 ሞቶ በጄኔቭ ሐይቅ አቅራቢያ ጸጥ ባለ መቃብር ስፍራ ነበር የተቀበረው። ነገር ግን አንድ ቀን ማለዳ ባልቴቷ ኦና ቻፕሊን አስደንጋጭ የስልክ ጥሪ ደረሳት። ሌቦቹ የሬሳ ሳጥኑን ቆፍረው አስክሬኑን ወስደውታል። ዘራፊዎቹ ከምስራቅ አውሮፓ የመጡ ትንንሽ ወንጀለኛ ጥንዶች ሲሆኑ ብዙም ሳይቆዩ የቻፕሊን አስክሬንን ለመመለስ 600,000 ዶላር ክፍያ እንድትፈጽም ጠየቋት። ኦና ወዲያውኑ እንደምትከፍል ገምተው ነበር። ኦናም እንደማትከፍል ተናግራ ይሄኔ ቻርሊ በሕይወት ቢኖር ኖሮ ይህንን ሁኔታ የሚያስቅ ሆኖ ያገኘው ነበር ብላ ተሳለቀችባቸው። ይህ በእንዲህ እንዳለ የስዊዘርላንድ ፖሊስ ለ5 ሳምንታት የፈጀ ሌቦቹን ፍለጋ ጀመረ። በጥቆማዎች ተመስርቶ በመጨረሻም የተሰረቀውን ሬሳ ከመቃብር ስፍራው በ10 ማይል ርቀት በሚገኝ በበቆሎ ሜዳ ላይ ተቀብሮ አገኙት። ሁለቱ ወንጀለኞች በፍጥነት ተይዘው ተናዘዙ። እቅዱን ያቀዱት ገንዘብ ለማግኘት በመፈለግ እንደነበርም ተናግሯል። የቻፕሊን አስክሬን እንደገና የተቀበረ ሲሆን በዚህ ጊዜ ማንም ሰው ዳግመኛ እንዳይቆፍረው በማሰብ በኮንክሪት በተጠናከረ መቃብር ውስጥ ነው የቀበሩት።